ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ ውድ የፕሮግራም ተከታታዮች፣ ይህ የባላደራ ፕሮግራም ነው። ለዛሬ የሳሙኤልን መንፈሳዊ የሕይወት እድገት ምን እንደሚመስል ከእናንተ ጋር ለማየት ወደ እናንተ ቀርቤያለሁ። እንድትከታተሉኝ በጌታ ፍቅር ጋብዛለሁ። የነቢዩ የሳሙኤል ሕይወት ታሪክ ምን ይመስላል ብለን ለማየት በጣም ባጭሩ በእኛ ሀገር አገላለጽ ወይም መጽሐፍ ቅዱስም እንደሚነግረን በስለት የተገኘ ልጅ ይመስላል ሳሙኤል፣ ወይም እንደሱ ነው ማለት እንችላለን። ሀና ለረጅም ጊዜ መሀን ሆና በኖረች ጊዜ መጨረሻ ላይ በእግዚአብሔር ፊት ተስላ ከሰጠኝ መልሼ እሰጥሃለሁ ካለች በኋላ የተገኘ ልጅ እንደሆነ እናውቃለን። ወደዛ ታሪክ ብዙ አልሄድም። ግን ሳሙኤል ለእስራኤል ነቢይ ሆኖ እስከተገለጠበት ጊዜ ድረስ ያለውን ሕይወቱ ግን ያለፈባቸው ደረጃዎች ምን ይመስላሉ ብለን ስንመለከት ግን ምናልባት በዚህ ዘመን ጌታ ጠርቷችሁ ጌታን ለማገልገል በብዙ መንገድና በብዙ ሂደት ላይ ላላችሁት ወገኖቼ ጥሩ ትምህርት ይኖረዋል ብዬ ስላሰብኩ የሳሙኤል ያለፈባቸውን መንገዶች በሚል ወደ እናንተ አዘጋጅቸዋለሁ። የሳሙኤል ታሪክ የሚጀምረው እንደሚታወቀው አንደኛ ሳሙኤል ምዕራፍ 1 እና ምዕራፍ 2 ላይ ያለው ካነበብን በኋላ በዋናነት ትኩረት የማደርገው ግን እድገቱ ምን ይመስል ነበር፣ ከሳሙኤል መንፈሳዊም አካላዊም እድገትስ እኛ ለሕይወታችን የሚሆን ነገር ምን ልንማር እንችላለን የሚለው በተለይ ጌታን ጥሪ ጠርቷችሁ እየተጠባበቃችሁ ላላችሁት ወገኖች እንደ ትምህርት ይሆናችኋል ብዬ ያሰብኩት ስለሆነ ነው። የእስራኤል ዘመን በዛ ዘመን በተለይ ኤሊ ሊቀ ካህናት በነበረበት ጊዜ፣ አገልጋይ ሆኖ ይሰራ በነበረበት ጊዜ በጣም የሚያስገርመኝ ነገር በዛ ዘመን የእግዚአብሔር ቁርባን ወይ ለእግዚአብሔር ይቀርብ የነበረውን መስዋዕት የተናቀበት ጊዜ እንደነበረ መጽሐፍ ቅዱስ ይነግረናል። ሰዎች የእግዚአብሔር ነገር እየቀለለባቸው የሄደበት ወቅት እንደሆነ እናያለን። ምንም እንኳ በሳሙኤል መጽሐፍ ላይ የሰፈረ ታሪክ ቢሆንም ዘመኑ ግን ዘመነ መሳፍንት ታሪክ እንደሆነን ልብ ማለት ይሻል። ምክንያቱ ነገስታት ንጉሥ ሳኦል እስኪሾም ድረስ ያለው ዘመን የመሳፍንት ዘመን ስለሆነ በዚህ በዘመነ መሳፍንት ላይ ሰው ሁሉ በፊቱ ቅን የመሰለውን ነገር በሚያደርግበት ዘመን ላይ ካህናቶችና አገልጋዮችም በሕዝቡ ላይ እግዚአብሔርን የመፍራት ነገር ከማስረጽ ይልቅ እነሱ ራሳቸው እግዚአብሔርን ይዳፈሩ ስለነበረ ለእግዚአብሔር በሚደረገው መስዋዕት ላይ ያሳዩት የነበረው ንቀት ሕዝቡ ደግሞ የእግዚአብሔር ነገር እየቀለለበት እንዲሄድ ያደረጉበት ዘመን እንደነበር እናያለን። ግን እግዚአብሔር ቀን ቆጥሮ ግን ለራሱ ታማኝ የሆነ አገልጋይ ማስነሳቱ ግን አይቀርም። ይህም በሳሙኤል ታሪክ የምናየው እውነት ነው እና በዚያ ዘመን በአገልጋዮች ምክንያት ሕዝቡ የእግዚአብሔር ነገር እየቀለለበት ለእግዚአብሔር የሚቀርበውን ቁርባን እንደ ቀላል መቁጠር በጀመረበት በዚያ ዘመን እግዚአብሔር ሳሙኤልን ሲያስነሳው ወይም ሲያሳድገው እናያለን። የሳሙኤል እድገት ምን ይመስላል? መንፈሳዊ ሕይወቱ አካላዊ እድገቱ ስናይ ምን ይመስላል ሲል መጀመሪያ የምናገኘው ነገር ምዕራፍ 2 ቁጥር 18 አንደኛ ሳሙኤል ላይ ብላቴናው ሳሙኤል ግን ከበፍታ የተሰራ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር ብሎ ይናገራል። ይሄ በቁጥር 1 አንደኛ ደረጃ ብዬ ያስቀመጥኩትን አገልጋዮች የእግዚአብሔር ነገር ንቀው በእግዚአብሔር ስም ግን ደግሞ የራሳቸውን ምቾት በሚያሳድዱበት በዚያ ዘመን በእግዚአብሔር ስም ለራሳቸው ፍላጎት ማድረግ በሚፈልጉበት በዚያ ዘመን የአገልጋይ ሎሌዎችም ለአገልጋዮቻቸው ሽር ጉድ በሚሉበት እንጂ የእግዚአብሔር ክብር በናቁበት በዚያ ዘመን አንድ ብላቴና ግን የሚገርም ነገር ሲያደርግ እናያለን። ያ ብላቴናው ብላቴና ሳሙኤል ነው። ገና ከብላቴንነቱ ጀምሮ ይሄ ፍርድ መጠየቂያ የሚባለው ልብስ ተለብሶ የትም መሄድ የማይቻለው ልብስ ለብሶ እግዚአብሔርን ያገለግል እንደነበር የመጀመሪያ ደረጃ ያሳየናል። ምዕራፍ 2 ቁጥር 18 ላይ። እዚህ ላይ ልብ ማለት ያለብን ሳሙኤል ግን ብሎ ሲናገር በንጽጽር እያስቀመጠው፣ ሳሙኤል ግን በጣም በሚገርም ሁኔታ በፍታ ኤፍድ ለብሶ በእግዚአብሔር ፊት እግዚአብሔርን ያገለግል ነበር ብሎ ይናገራል። እንግዲህ ሳሙኤል እንደ አገልግሎት የተቆጠረለት ምኑ ሊሆን ይችላል ብለን ስናስብ ገና እድሜው ልጅ ከመሆኑ አንጻር የክህነት አገልግሎት ካህናቶች በእድሜያቸው ደርሶ ከዘር ሐረጋቸው አንጻር ተቆጥሮ የሚቀበሉትን የክህነት አገልግሎት እየሰራ ነው ማለት ባይሆንም ለእግዚአብሔር ሲል የሚያደርጋቸው የትኞቹም ነገሮች በመቅደሱ ዙሪያ ላይ ግን በእግዚአብሔር ፊት እንዳገልግሎት ተቆጥረው በእግዚአብሔር ፊት ያገለግል ነበር ተብሎ ተቆጠረለት። የሚገርመው ነገር ደግሞ የለበሰው ልብስ ነው። ቤፍታ ኤፉድ በእግዚአብሔር ፊት ተለብሶ የሚቀረብበት የፍርድ መጠየቂያ ልብስ ግን በልጅነቱ ይለብሳል። ብዙዎች ይህንን ልብስ መልበስ አይደፍሩም። ምክንያቱም ይህንን ልብስ ለብሰው ወደ እግዚአብሔር ይቀርቡ ዘንድ እንጂ ወደ ሌላ ነገር እንዲሄዱ አይፈቅድላቸውም። ወይ ደግሞ ያልተገባ ሕይወት መኖር አይቻልም ይህንን ልብስ ተለብሶ።
የእግዚአብሔር የፍርድ መጠየቂያ ልብስ ስለሆነ፣ ዳዊት እንኳን ይህንን ልብስ ለብሶ ያየነው የእግዚአብሔርን ፊት በፈለገ ጊዜ ነው የሚለብሰው። ከዛ ኋላ ግን መልሶ አውልቆ ነው የሚያስቀምጠው። ሌሎችም እንደሱ ነበር የሚያደርጉት። ሳሙኤል ግን ከልጅነቱ ጀምሮ የእግዚአብሔር የፍርድ መጠየቂያ ልብስ ለብሶ ግን ያገለግል ነበር የሚለውን የመጀመሪያ ደረጃ እናይለታለን። በንጽጽር ስናየው እግዚአብሔር መፍራት በጠፋበት፣ አገልጋዮች ራሳቸው የእግዚአብሔር ነገር እንዲናቅ ባደረጉበት በዚያ ዘመን ይሄ ብላቴና ግን እግዚአብሔርን ያገለግላል። ታሪኩ ሲቀጥል ቁጥር 26 ላይ ይደርስና አሁንም በንጽጽር የሳሙኤል መጽሐፍ አሁንም የሳሙኤል ሁኔታ ያሳየናል። አሁንም መልካም አይደለም በሚባሉበት በዚያ ዘመን፣ የኤሊም ልጆች የአባታቸውን ተግሳጽ መስማት ባልፈለጉበት በዚያ ዘመን፣ ሰዎች የእግዚአብሔርን ነገር እየናቁ ባሉበት በዚያ ዘመን ቁጥር 26 ላይ ሲደርስ ግን እንደዚህ ይለናል። ብላቴናው ሳሙኤል በአካልና በሞገስ በእግዚአብሔርና በሰው ፊት ያድግ ነበር ብሎ ሁለተኛ ደረጃውን ያሳየናል። ከልጅነቱ ጀምሮ እግዚአብሔርን እያገለገለ ነው ያለው በኤፍታ ኤፉድ ለብሶ፣ ሲቀጥል ደግሞ በዛ መልካም በማይመስል ሁኔታ ውስጥ ደግሞ አሁንም ሳሙኤል ግን እድገቱ በሰውና በእግዚአብሔር ፊት መልካም እንደነበረ ይነግረናል። ሁለተኛ ደረጃ ብየዋለሁ። ሁለተኛ ደረጃ ያልኩበት የሳሙኤል እድገት በሰው ፊትም የሚታይ ነው፣ በእግዚአብሔር ፊትም የሚታይ ነው። ምናልባት ሰዎች የሚያዩን እድገታችን በዋናነት አካላዊ እድገታችን ሊሆን ይችላል። ሳሙኤልም በአካላዊ እድገት በመልካም እያደገ ነበር። ተወዳጅነቱን ግን እየጨመረ እንደሄደ ግን ማየት እንችላለን። በእግዚአብሔር ፊት ታማኝ ሆኖ የሚያገለግለው ብላቴና እድገቱ ደግሞ ጤናማ ሆኖ በሰውና በእግዚአብሔር ፊት በሚታይ እድገት እያደገ እንዳለ ማየት እንችላለን። ተወዳጅነትን አግኝተዋል፣ ተቀባይነትን አግኝተዋል። ግን በዚህ እድገት እየሄድን ያለው ሁለተኛው step ወይም ሁለተኛ የሳሙኤል ሕይወት ምን እንደሚመስል ማሳያ ነው ብያለሁ። ቁጥር 3 ሶስተኛ ደረጃ ያልኩት ሁለተኛው ደረጃ በሰው ፊት ተቀባይነት ያገኘን ሰው፣ በእግዚአብሔር ፊት ሞገስ ያገኘን ሰው፣ በእግዚአብሔርና በሰው ፊት ተቀባይነት ያገኘ ሰው ቀጥሎ ምን ሊያደርግ ይችላል ብለን ስናስብ ቀጥሎ ሊያደርግ የሚችለው ሌሎችን እየኮነነ፣ ሌሎችን እየተሳደበ፣ ሌሎችን ከሱ እንደሚያንሱ እየቆጠረ እሱ ግን የተሻለ እንደሆነ በማድረግ ራሱን እንደሆነ አድርጎ የመቁጠር ፈተና እንደሚያጋጥመውን ነው። ሰዎች ተቀባይነት ባገኙ ቁጥር ተቀባይነታቸውን handle አድርገው እንደሚገባ ይዘው ለመሄድ ሲቸገሩ በጣም በብዛት እናያለን። ሳሙኤል ግን ምን አደረገ? ሳሙኤል ያደረገው ነገር የሚነግረን ምዕራፍ 3 ቁጥር 1 ላይ ስንደርስ ነው። ይሄ ከሁለተኛ ደረጃ ወደ ሶስተኛ ደረጃ የተሸጋገረበት አስገራሚው የሳሙኤል እድገት ነው ብዬ እናገራለሁ። ብላቴናው ሳሙኤል ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር ይላል። ቁጥር 2 ደረጃ 2 ሳሙኤል እድገቱ ደረጃ 2 የደረሰበት በሰውና በእግዚአብሔር ፊት ተቀባይነት አገኘ ብሎ መጽሐፍ ቅዱስ የነገረን ሳሙኤል ምናልባት በእኛ trend አሁን በእኛ ሀገር እንደሚታየው በአንዳንድ አካባቢዎችም ሲታይ በሰውና በእግዚአብሔር ፊት ተቀባይነት ያገኘን ሲመስለን አንዱ የምንሳሳተው ስህተት ታላላቆቻችንን አለመክበር፣ ለታላላቆቻችን መታዘዝን አመጽ መጀመር፣ ልክ እኛ ልክ እንደሆንን መቁጠርና መፋነን የሚታይበት ፈተና ይመስላል። ሳሙኤል ግን በሰውና በእግዚአብሔር ፊት ሞገስ ያገኘ ቢሆንም፣ እድገቱ በሰው ፊት የተመሰከረለት ቢሆንም፣ ቀጥሎ የሚወስደው ሶስተኛ እርምጃ ግን በጣም አስገራሚ ነው። የሚናገረውም ብላቴናው ሳሙኤል ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር። በጣም አስገራሚ ማንነት ብዬ እለዋለሁ። ኤሊ እንደሚታወቀው እየደከመ ያለ፣ ልጆቹም በእግዚአብሔር ቤት ውስጥ ክፋት እየሰሩ ያሉ፣ ያልተገባ ነገር እየሰሩ እንዳለ ሳሙኤል ያውቃል። ኤሊም ልጆቹን መምራት እንዳልቻለ ሳሙኤል ያውቃል። የእግዚአብሔር ነገር እየተናቀ እየቀለለ እንዳለ ያውቃል። በሌላ አገላለጽ የኤሊን የበላይነት ወይም መሪነት እየናቀ እንደሚሆን ህዝቡ ማስተዋል ተገቢ ነው የሚሆነው። ግን ይሄ በእግዚአብሔር ተቀብቶ እያደገ ያለው ብላቴና፣ በእግዚአብሔር ትልቅ አጀንዳ ያለበት የምንለው ሳሙኤል ግን በዚህ የተናቀ በሚመስለው በኤሊ ፊት፣ የእግዚአብሔርን ነገር ቸል ያለ በሚመስል ቤተሰብ ስር፣ የእግዚአብሔርን ነገር የናቁ በሚመስሉ ግን ደግሞ ከዙፋናቸው ባልለቀቁ፣ ከተቀመጡበት ወንበር ባልለቀቁ በነ ኤሊና ቤተሰብ ስር ሆኖ እግዚአብሔርን ሲያገለግል እናያለን። በጣም አስገራሚ ማንነት ብዬ እላለሁ። መልካም ለሆኑ ሰዎች መታዘዝ፣ መልካም ለሆኑ ሰዎች መገዛት በጣም ጥሩ ሊሆን ይችላል። ምናልባትም ቀላል ሊሆን ይችላል። አመፀኞች ለምንላቸው፣ መልካም አይደሉም ለምንላቸው፣ ግን ደግሞ ስፍራውን ለያዙት ሰዎች መገዛት ግን በጣም ከባድ ነው። በቦታው ላይ ላሉት፣ ጊዜው እስኪደርስ ድረስ ለሚለቁት፣ ለነሱ መታዘዝና ለነሱ መገዛት ግን በጣም ከባድ ነው። ሳሙኤል ግን የተሰራ ማንነት፣ እየተሰራ ያለው ሕይወት እንዳለ የምናየው ስርዓቱን አያዛባም። ኤሊ እግዚአብሔር አንስቶ በሌላ ሰው እስኪተካው ድረስ ሳሙኤል የሚያገለግለው እግዚአብሔርን ነው፣ ግን በኤሊ ስር ነው። ስለዚህ ሶስተኛው ያለፈበት ሂደት ላለ፣ ምክንያቱም ብዙዎቻችን ተፈትነን ማለፍ የሚያቅተን ለመልካም ሰው መታዘዝ በጣም አስቸጋሪ አይደለም። ለጥሩ ሰው ለምንለው መገዛት በጣም ላንቸገር እንችላለን። ግን በቦታው ላይ ላሉት ግን ደግሞ መልካም አይደሉም ለምንላቸው ሰዎች መገዛት ግን ስለሚያቅተን አምፀን የራሳችን እርምጃዎች የምንወስድባቸው በጣም ብዙ ነገሮች በቤተክርስቲያን እንዳለ ሁላችን እናውቃለን። ሳሙኤል ግን በኤሊ ስር ሆኖ እግዚአብሔርን በማገልገል የእግዚአብሔርን አሰራርና የእግዚአብሔርን የቤቱን ስርዓት ተከትሎ እየሄደ እንዳለ ግን እናያለን። ከዛ በኋላ የሳሙኤል ሕይወት በኤሊ ስር ሆኖ ሲያገለግል ምን ይመስላል ሲባል አሁንም አንደኛ ሳሙኤል ምዕራፍ 3 ቁጥር 4 ላይ የምናገኘው ነው። ሳሙኤል ደግሞ የእግዚአብሔር ታቦት ባለበት በእግዚአብሔር ቤተ መቅደስ ውስጥ ተኝቶ ነበር። የእግዚአብሔር መብራት ገና አልጠፋም ነበር። እግዚአብሔርም ሳሙኤልን ጠራው ይላል። በጣም ደስ የሚለው ሳሙኤል በእግዚአብሔር እንዴት ተጠራ ሲባል እኔ እንዲህ እላለሁ፣ በስፍራው መገኘቱ ነው በእግዚአብሔር ዘንድ እንዲጠራ ያደረገው እላለሁ። ምናልባት አምጾ ወጥቶ ቢሆን ኖሮ ሳሙኤል በኤሊ ላይ የሆነ ነገር አድርጎ ቢሆን ኖሮ፣ ከኤሊ ስህተት ከኤሊ ጥፋት ተነስቶ ቢያምጽ ኖሮ እግዚአብሔር በሚፈልገው ስፍራ ሳሙኤል ይገኝ ነበር ወይ ብለን ስናስብ ምናልባት እግዚአብሔር በሚፈልገው ስፍራና ሁኔታ ላይገኝ ይችላል አሉ። የሚገርመው ግን ሳሙኤል በኤሊ ስር ሆኖ ከእግዚአብሔር መገኘት ከመቅደሱ ግን ሲርቅ አይታይም። ከዚህ የተነሳ የእግዚአብሔር ጥሪ ወይም የእግዚአብሔር ድምፅ ሲመጣለት እንመለከታለን። የተከበራችሁ ውድ ወገኖቼ፣ የእግዚአብሔር ጥሪ ደርሶላችሁ የእግዚአብሔር ነገር እየተጠባበቃችሁ ያላችሁት በተለይ ወጣቶች ልላችሁ የምፈልገው ነገር አንድ ነገር ነው። የእግዚአብሔርን እውነት እንቀጥል እናስቀጥል ከተባለ በእግዚአብሔር እውነት ይዘን የምንቀጥለው ነገር ቢኖር በእግዚአብሔር አሰራር መሰረት አድርገን መከተል ከቻለን ነው። ምናልባት ታላላቆቻችሁ አይመቻችሁ ይሆናል። ምናልባት በታላላቆቻችሁ ላይ መልካም ያልሆነ ነገር አይታችሁ ይሆናል። መልካም ያልሆነ ነገር ማየታችሁ ግን በእነሱ ላይ ያልተገባ ነገር ለማድረግ መጽሐፍ ቅዱስ መብት አይሰጣችሁም። መጽሐፍ ቅዱስ እድል አይሰጣችሁም። ባይሆን በእነሱ ስር ሆናችሁ ግን እግዚአብሔርን በመፍራትና እንደ እግዚአብሔር አሰራር እየተገዛችሁ ራሳችሁን እያስገዛችሁ የእግዚአብሔርን ሰዓት እንድትጠብቁ ግን መጽሐፍ ቅዱስ ያስተምራል። ስለዚህ ሳሙኤልም የምናይበት ይህንን ከእግዚአብሔር ሕልውናና መገኘት ግን አይጠፋም። ምንም እንኳን በኤሊ ስር ሆኖ የሚያገለግል ቢሆንም የእግዚአብሔርን ሕልውና ግን ከውስጡ አያጠፋም። እግዚአብሔር ከሚገኝበት ስፍራ ግን አይጎድልም። ይህንን ደግሞ የእግዚአብሔርን ድምፅ ወደ እሱ እንዲመጣ ሲረዳው እንመለከታለን። የሚገርመው ነገር ግን ይሄ በእግዚአብሔር ፊት እያደገ ነው፣ በእግዚአብሔር ፊት ተወዳጅነትን አገኘ፣ በኤሊ ስር ሆኖ እግዚአብሔርን ያገለግል ነበር ያልነው ሳሙኤል በአራተኛ ደረጃ ደግሞ መገኘት ባለበት ስፍራና ሁኔታ የተገኘው ሳሙኤል የእግዚአብሔር ድምፅ መጣለት አለን። የሚገርመው ነገር ግን ገና ለካስ የእግዚአብሔር ድምፅ አጥርቶ መስማት የሚችል አልነበረም። ታዲያ እንደምን አገለገለ ተብሎ ተቆጠረለት ሲባል በእግዚአብሔር ፊት ታማኝ ሆነን የምናገለግላቸው ነገሮች በእግዚአብሔር ፊት እንደ አገልግሎት ስለሚቆጠሩ እንጂ ሁሉ ያደረግነው አገልግሎት የተባለው ነገር እኛ እንደሚገባን ወይም ሳሙኤል በዛ ዘመን እንደ የክህነት ስራ እየሰራ ነበር ማለት ግን አይደለም። ሳሙኤል በተሰማራበት በልጅነት እድሜው የሚጠበቅበትን ነገር እያደረገ ግን በእግዚአብሔር መገኘት ውስጥ እንደነበረ ግን ማስተዋል እንችላለን። ከዛ በኋላ እግዚአብሔር ሳሙኤልን ከጠራው በኋላ የሳሙኤል ምላሽ ምን ነበር ሲባል የሳሙኤል ምላሽ እየሮጠ የሚሄደው ወደ ኤሊ ነው። ይሄ ምን ያሳየናል? ሳሙኤል ገና እድገቱ ሂደት ላይ እንዳለ ያሳያል። ስለዚህ እግዚአብሔርን አጥርቶ የእግዚአብሔርን ድምፅ አጥርቶ መስማት እንዳልቻለ በተገለጠችለት ትንሽየዋ ነገር ግን ታማኝ ሆኖ የሚያገለግል ብላቴና እንደነበረ ግን ጥሩ ትምህርት ሊሆን ይችላል። ስለዚህ መጽሐፍ ቅዱስ ቁጥር 7 ላይ አሁን አንደኛ ሳሙኤል ምዕራፍ 3 ቁጥር 7 ላይ እንደሚናገረው እንዲህ ብሎ ይነግረናል። ቁጥር 7 ላይ በዚያም ጊዜ ሳሙኤል እግዚአብሔርን ገና አላወቀም ነበርና ይላል። ያ በእግዚአብሔር ፊት አደገ፣ እያደገ ነው። ያ በእግዚአብሔር ፊት ሞገስ አገኘ ያልነው ሰው የእግዚአብሔር ድምፅ ሲመጣለት ግን መለየት አቅቶት ወደ ኤሊ ሲሄድ መጽሐፍ ቅዱስ የሚነግረን ገና እግዚአብሔርን አላወቀም ነበር ይላል። ስለዚህ የሳሙኤል አገልግሎት ምን ነበር ከዛ በፊት ብለን ካልን ሳሙኤል እግዚአብሔርን ሲያገለግል የነበረው እግዚአብሔርን በሙላት በማወቅ ሳይሆን ስለ እግዚአብሔር በሚያውቀው መሰረት አድርጎ ነው። በሌላ አገላለጽ ከአንድ አገልጋይ ወይም በቤተ መቅደሱ አካባቢ ያለን ሰው ሊያደርጋቸው የሚገቡ ነገሮች እነሱን በመረዳት በቅንነት ሳሙኤል ያደርግ እንደነበረ ግን በእግዚአብሔር ፊትም እንደ አገልግሎት እንደተቆጠረለት ግን ማየት እንችላለን እንጂ ሳሙኤል ገና እግዚአብሔርን አለማወቅ ግን ማየት እንችላለን። በጣም ብዙ ሰዎች ስለ እግዚአብሔር በሚያውቁት መሰረት አድርገው ጌታን ሲያገለግሉ እግዚአብሔርን ያወቁት የሚመስላቸው በጣም ብዙ ሰዎች እንዳሉ አስባለሁ፣ ራሴም ጨምሮ። ግን ስለ እግዚአብሔር ማወቅ ግን እግዚአብሔር ራሱን በሙላት ማወቅ እንዳይደለ ግን ማስተዋል ተገቢ ነው የሚሆነው። ስለ እግዚአብሔር በምናውቃቸው ነገሮች መሰረት አድርገን ስናገለግል ወደ እግዚአብሔር ማወቅ ሙላት እንድንደርስ እድል ይሰጠናል። መታዘዝን እንድንማር ያደርገናል። ለእግዚአብሔር መገዛትን፣ ለባሪያዎቹ መታዘዝን እንድንማር ያደርገናል እንጂ አለቀ እግዚአብሔርን አውቀነዋል ማለት እንዳይደለ ግን ልብ ማለት ያስፈልጋል። ለዚህ ነው ሳሙኤል የእግዚአብሔር ድምፅና የኤሊ ድምፅ ለይቶ ማወቅ እስካይችል ድረስ በተጠራ ቁጥር ወደ ኤሊ እየሮጠ ይሄድ እንደነበረ መመልከት እንችላለን። ከዚህ በፊት ከብዙ ዓመታት በፊት አንድ አገልጋይ የተናገረውን ነገር በዚህ አጋጣሚ ልናገር። የአገልጋይ ምንድን ነው ያለው? ስለ እግዚአብሔር ድምፅ ነበርና የሚያስተምረው። ጓደኛዬ ቤት ሄድኩኝና የጓደኛዬን ልጅ የ5 ዓመት ልጅ ትሆናለች አለ፣ አንድ ጥያቄ ጠየቅኳት አለ። የጠየቅኳት ጥያቄ አህያ ታውቂያለሽ ወይ ብዬ ጠየቅኳት አለ። እና ያቺ የ5 ዓመት ልጅ አዎ አህያ አውቃለሁ አለችኝ። እስቲ አህያ ምን እንደሚመስል ንገሪኝ ብዬ ጠየቅኳት አለ። አህያን ለእሷ በገባት መንገድ ልክ አህያን በሚመስል አገላለጽ ባለ አራት እግር እንስሳ አድርጋ ነገረችኝ አለ። ኦኬ፣ ስለ አህያ ታውቃለች ማለት ነው እች ብላቴና አልኩኝ። ግን አንድ ነገር ማወቅ ፈለግኩኝ። የአህያ ድምፅ ግን ሰምታ ታውቅ ይሆን ወይ? ምክንያቱም በስዕልም አህያ ልታየው ትችላለች፣ በቴሌቪዥንም ልታየው ትችላለች አህያን። ግን የአህያን ድምፅ ታውቂ ይሆን ወይ ብዬ ማወቅ ፈለግኩና የአህያ ድምፅስ ታውቂያለሽ ወይ ብዬ ጠየቅኳት አለ። እና አዎ አውቃለሁ አለችኝ። እስቲ የአህያ ድምፅ አሰሚኝ ስላት ኩኩሉ አለችኝ አለ። ስለዚህ እቺ ህፃን ልጅ የአህያ ድምፅና የዶሮ ድምፅ ተቀላቅሎባታል ማለት ነው። በተወሰነ ደረጃ አህያን ታውቃለች፣ በተወሰነ ደረጃ ደግሞ አህያን አታውቀውም። አህያን ያላወቀችበት አንዱ መገለጫ ደግሞ የአህያን ድምፅ አለመለየቷ ነው። ብዙ ጊዜ እግዚአብሔርን እናውቃለን ስንል ለካስ እግዚአብሔር እናውቃለን ያልነው ስለ እግዚአብሔር ከምናውቃቸው ተነስተን እንጂ እግዚአብሔር ራሱን በማወቅ እንዳልሆነ ከሳሙኤል መማር እንችላለን። ስለዚህ ሳሙኤልም ገና እግዚአብሔርን አላወቀም ነበር። ከዛ በኋላ ግን ኤሊ አንድ ነገር ሲያደርግ እናያለን በዚህ ታሪክ ውስጥ። ሂድና ብላቴናውን እግዚአብሔር እንደጠራው አወቀና ሂድና ባሪያህ ይሰማልና ተናገር በል አለው ይላል። በጣም የሚገርመው ነገር እዚህ ሁለት ነገሮች ማስተዋል ተገቢ ነው የሚሆነው። አንደኛው ልንወስድለት የሚገባው ነገር ሳሙኤል በኤሊ ስር ሆኖ ማገልገሉ ምን ያህል እንደጠቀመው እዚህ አንዱ እዚህ ሲጠቀም እናያለን። አንድም እግዚአብሔር ዘንድ መልካም አይደለም ብለን የምንለው ኤሊ ስር ሆኖ ማገልገሉ አሁን ለእንደዚህ አይነት ወቅት ላይ ሲጠቀምበት ግን እናያለን። ኤሊ የህይወት ልምድ አለውና ኤሊ እግዚአብሔርን መስማት ያውቅ ነበርና ያለ የህይወት ልምምድ ስለነበረው ሳሙኤልን አቅጣጫ ሲያሳየው እንመለከታለን። የተከበራችሁ በተለይ ፕሮግራሜን የምትከታተሉ ወጣቶች፣ እናንተ የምትንቋቸው የሚመስላችሁ፣ እግዚአብሔር የተዋቸው የሚመስላችሁ፣ የሸመገሉ የጃጁ የሚመስሏችሁ፣ ሌላ ሌላ ነገር የሚመስሏችሁ፣ አንድ ነገር ግን አትሳቱ፣ including ወላጆቻችሁም ጭምር በህይወት ልምድ እንደሚበልጧችሁ አትዘንጉ። በእናንተ መስፈሪያ የጎደሉ ቢመስላችሁ፣ በተጨባጭ የሆነ ኃጢአት ሰርተው የተናቁ እንኳን ቢመስሏችሁ፣ ግን አንድ ነገር አትሳቱ። የሚሻል የህይወት ልምድ አላቸው። የሚሻል እናንተ ያልደረሳችሁበት ከዚህ በፊት የቀመሱት የተለማመዱት ነገር እንዳለ ማስተዋል ተገቢ ነው የሚሆነው። ስለዚህ ኤሊ ጋር ሄደው ተመላልሰው መጨረሻ ሳሙኤል ብላቴናው እግዚአብሔር ብላቴናውን እንደጠራው አወቀና እንዲህ አድርግ በለው፣ ሂድና ባሪያህ ይሰማልና ተናገር በለው ብሎ እንደመለሰለት እናያለን። ሳሙኤልም ይህንን መመሪያን መሰረት አድርጎ እግዚአብሔር በጠራው ጊዜ ባሪያህ ይሰማልና ተናገር እንዳለው እንመለከታለን። ስለዚህ የተከበራችሁ ውድ ተመልካቾቼ፣ ሳሙኤል በኤሊ ስር ሆኖ ማገልገሉ የሚገዛ ማንነት ራሱ ላይ እያሰለጠነ እንደነበረ የምንወስደው ብቻ ሳይሆን በኋላ ላይ እንደጠቀመው ደግሞ እናያለን። ስለዚህ ኤሊ በሰጠው መመሪያ መሰረት እግዚአብሔር ለመጨረሻ ጊዜ ሲጣራ ወይም እንደገና ሲጠራው እግዚአብሔር ሳሙኤል የመለሰለት መልስ ኤሊ ያለውን ቃል በቃል በመውሰድ ነው። ባሪያህ ይሰማልና ተናገር አለ። እዚህ ውስጥ ልንማረው የሚገባ ነገር ምንድን ነው? ምናልባት ሳሙኤል ምን ተምሮ ሊሆን ይችላል? ባሪያህ ይሰማልና፣ ያንተ አገልጋይ ይሰማልና ተናገር። በሌላ አገላለጽ I'm available፣ ልታዘዝህ ዝግጁ ነኝ። ሚስጥርህ ልሰማ ዝግጁ ነኝ። የእግዚአብሔር ሚስጥር በመስማት ውስጥ ደግሞ የእግዚአብሔር ሚስጥር ጠባቂነትን መያዝ ደግሞ በጣም አስፈላጊ ነው ወገኖቼ። እግዚአብሔር ታማኝ አድርጎ ቆጥሮ ስለሆነ ነገር ሲነግረን at the same time ደግሞ ተጠያቂነት እንዳለብን መዘንጋት የለብንም። ምክንያቱ እግዚአብሔር በባህሪው ሚስጥር ጠባቂ ስለሆነ ሚስጥር ጠባቂ የሆነው እግዚአብሔር የሚነግረንን ነገር እኛም ሚስጥር መጠበቅ ባለብንን ልንጠብቅ፣ ልናስተላልፍ በሚገባን ማስተላለፍ እንደሚጠበቅብን ግን መዘንጋት የለብንም። ከዚህ በኋላ ሳሙኤል ባሪያህ ይሰማልና ተናገር ካለው በኋላ እግዚአብሔርን ድምፅ ሰማ። ቀጥሎ የሚሆነው የሳሙኤል ታሪክ የምናየው ቁጥር 15 ላይ ሲደርስ ነው። የእግዚአብሔር ድምፅ ሰምቻለሁ ብሎ ከዚህ በፊት ያልነበረው የህይወት ልምምድ ሲለማመድ ከዚህ በፊት ያልነበሩትን ባህሪያቶች ለማሳየት አይሞክርም ሳሙኤል። አሁንም ለወትሮ ያደርጋቸው የነበሩትን ከማድረግ ቸል አላሉት። ወገኖቼ፣ ከዚህ በፊት ያልተለማመዳችሁት የመንፈሳዊ የጸጋ ስጦታ በህይወታችሁ በመጣ ጊዜ፣ እግዚአብሔር በእናንተ ህይወት ውስጥ ልዩ ልዩ ነገር በገለጠ ጊዜ እናንተ የተለያችሁ አድርጋችሁ እንዳትቆጥሩ አደራ ልላችሁ እፈልጋለሁ። እናንተ ከተለማመዳችሁት በላይ የተለማመዱ ፊተኞች ይኖሩ ይሆናል። ምናልባት እነሱ እግዚአብሔር መፍራት ይዟቸው አላወሩት ይሆናል እንጂ። ከዚህ ጋር አያይዤ ድሮ ድሮ፣ ትንሽ ድሮ ልበል፣ ከ20 ዓመታት በፊት ብዙ የኢትዮጵያ ወጣት 12ኛ ክፍል ከጨረሰ በኋላ ዩኒቨርሲቲ የመግባት እድል ባልነበረበት ዘመን ላይ ብዙ ጊዜ በጣም ጥቂት የሚባል ዩኒቨርሲቲ ሲገባ፣ ዩኒቨርሲቲ ከገቡ በኋላ ወጣቶች የሚሰማቸው ስሜት ነበር የተወሰነ ደረጃ። ከነሱ ወዲያ ምሁር፣ ከነሱ ወዲያ አዋቂ ያለ እስካይመስላቸው ድረስ የስሜት መዛባት ሲፈጠር ያስተዋልኩ ይመስለኛል። ግን አንድ ነገር ልብ መባል የነበረበት እነሱ እዛ ግቢ ውስጥ ወይም ዩኒቨርሲቲ ውስጥ የገቡት ወጣቶች ከነሱ በፊት ተመርቀው የወጡ በማህበረሰብ ውስጥ የተቀላቀሉ እንዳሉ እንኳን ይዘነጋሉ። ስለዚህ ከነሱ ወዲያ አዋቂ ያለ አይመስላቸውም። ፖለቲካ ጉዳይ ላይ ከተነሳ ከነሱ ወዲያ ስለ አገር ተቆርቋሪ ያለ አይመስላቸውም። ስለ ፍልስፍና ከተነሳ ከነሱ ወዲያ ፈላስፋ ያለ አይመስላቸውም። ስለ ሃይማኖት አክራሪነት ከተነሳ ከነሱ ወዲያ በሃይማኖት ጉዳይ ላይ ግድ የሚለው የሚቀጣጠል ያለ አይመስላቸውም ነበር። ግን ከነሱ በፊት የቀደመ ሌላ ትውልድ እንዳለ ማስተዋል ግን ተገቢ ነው የሚሆነው። ሳሙኤል እግዚአብሔርን ካናገረው በኋላ ቁጥር 15 ላይ ሳሙኤል እስኪነጋ ድረስ ተኛ። ከዚያም ተነስቶ የእግዚአብሔር ቤት በሮች ከፈተ፣ ራእዩም ለኤሊ መንገር ፈራ። ኤሊ ግን ሳሙኤል ልጄ ሳሙኤል ሆይ ሲል ጠራው ይላል። ከዛ በኋላ ሳሙኤል ኤሊ ነው ራሱ insist አድርጎ ወትውቶ እግዚአብሔር ምን አለ ብሎ የጠየቀው እንጂ በሰማው ነገር ላይ እንኳን ለመፍረድም አልቸኮለም። የሰማው ነገር በጣም ከባድ ነው። እግዚአብሔር በኤሊና ቤተሰቡ ሊያደርገው ያለውን ነገር ሳሙኤል ሰምተዋል። ግን በሳሙኤል ውስጥ እግዚአብሔርን መፍራት አሳደረበት እንጂ መደንገጥን አስደነገጠው እንጂ እሰይ አዋረደልኝ ሲል ግን አይታይም። ጌታን ልታገለግሉ የምትቀኑ ውድ ወጣቶች፣ በተለይ እናንተ ወጣቶች አደራ ልላችሁ እፈልጋለሁ። እግዚአብሔር አንዳች ነገር ሲያሳያችሁ ታማኝ አድርጎ ቆጥሮ information ወይ መረጃ በሚሰጣችሁ ጊዜ እግዚአብሔርን ፍሩት እንጂ በሌላው ላይ እንድትመጻደቁበት አይደለም። ከሳሙኤል የተሰራ ሕይወት የምናየው ነገር ይሄ ነው። ስለዚህ ስለ ኤሊ በሰማው ነገር እንኳን የሆነ ስሜት አይፈጥርበትም። የፈጠረበት ነገር ቢኖር መፍራት ነው የተሰማው። ስለዚህም እግዚአብሔር አንዳንድ ወደ እናንተ ባደረሰ ጊዜ፣ እግዚአብሔር ሚስጥራትን በገለጠላችሁ ጊዜ፣ ስለምታውቋቸው ስለ ታላላቅ አገልጋዮች ስለሚባሉት የሆነ ነገር በነገራችሁም ጊዜ ስለ ራሳችሁ እግዚአብሔርን ፍሩ። ከዛ ኋላ ከቻላችሁ ስለነዛ ማልዱ እንጂ አንዳች ነገር ሚስጢር የተገለጠላችሁ እናንተ ብቻ የበቃችሁ የተለያችሁ ሰዎች አድርጋችሁ በመቁጠር በእግዚአብሔር ፊት ስህተት እንዳትሰሩ ላበረታታችሁ እችላለሁ። ሳሙኤል በዚህ ማንነት ሲገለጥ አናየውም ነው። መጨረሻ ላይ ግን ቁጥር 19 ላይ በዚህ ህይወት ያለፈ ሳሙኤል መጨረሻ ላይ ምን ሆነ? ቁጥር 19 ላይ ሲደርስ ሳሙኤልም እያደገ ሄደ። በጣም ደስ ይለኛል። ለካስ እድገት ሂደት ነው፣ የማይቆም ሂደት ነው። እግዚአብሔርን በመምሰል ሂደት ውስጥ በምናድግበት ጊዜ ወደ ክርስቶስ ሙላት ስለሆነ የምናድገው፣ ወደ እግዚአብሔር ፍጹም ሙላት ስለሆነ የምናድገው እድገት አይቋረጥም። ስለዚህ የሳሙኤል እድገት የተቋረጠ እንዳልነበረ ማየት እንችላለን። አደገ አበቃ አይባልም። አገልጋዮች የምናድገው ወደ እግዚአብሔር መምሰል ፍጹም ሙላት ስለሆነ የሆነ የሚጠናቀቅ ነገር አይደለም። ስለዚህ የሳሙኤል እድገት continuous ቀጣይነት የነበረው እድገት እንደነበረ በጣም የምናየው ነው። በእድገት ላይ ያለን ቅዱሳን እድገታችን ሊጨምር እንደሚገባ መቆም እንደሌለበት ማስተዋል ተገቢ ነው። አንድ ሰው እድገቱ አቆመ ማለት ትዕቢት ያዘው፣ ለውድቀት ተዳረገ ማለት እንደሆነ መሳት የለብንም። ይሄ ብቻ ሳይሆን ከዛ በኋላ ሳሙኤልም እያደገ ሄደና በማደግ ሂደት ውስጥ እግዚአብሔር ራሱ በመላው እስራኤል ላይ እንዲታወቅ አደረገው። ራሱ አይደለም ሳሙኤል I'm somebody ብሎ ለራሱ ስያሜ ሰጥቶ አይደለም እወቁኝ ያለው።
እግዚአብሔር በሱ ውስጥ ያስቀመጠበት ነገር ነው ወደ መታወቅ ያመጣው። ወጣቶች መታወቅን ትፈልጉ ይሆናል፣ ግን ኤርሚያስ ለባሮክ እንደተናገረው ባሮክ ለራስህ ትልቅ ነገር አትፈልጋለህ አትፈልገው እንዳለ ለራሳችሁ በሚሆን ነገር ትልቅ ነገር አትፈልጉት። እግዚአብሔር ይከብር ነገር ትልቅ ነገር ከፈለጋችሁ ግን እሱ ክብር ነው። ስለዚህ እግዚአብሔር በጊዜው እንደተገለጠ እግዚአብሔር በእናንተ ውስጥ የሚያስቀምጠው ነገር በራሱ ስለሚገልጠው ከእናንተ የሚጠበቅ እድገት የሚጠበቅ ነገር ቢኖር ያልተቋረጠ እድገት እንዲኖራችሁ በእግዚአብሔር ፊት መትጋት ነው። በመጨረሻም ላይ ቁጥር 21 ላይ ሲደርስ ሳሙኤል ምዕራፍ 3 21 ላይ እግዚአብሔርም በሴሎ ይገለጥ ነበር፣ በዚያም በቃሉ አማካይነት ራሱን ለሳሙኤል ገለጠ። ወይም በቀድሞ ትርጉም እግዚአብሔርም ለሳሙኤል ራሱን በቃሉ ይገለጥለት ነበር ብሎ ይናገራል። ስለዚህ ትልቁ መገለጥ የእግዚአብሔር መገለጥ ደግሞ በተለይ እኛ በዚህ ዘመን ሙሉ መጽሐፍ ቅዱስ ተጽፎ ለደረሰን ለኛ ትልቁ የእግዚአብሔር መገለጥ በዚህ ውስጥ የምናገኘው እግዚአብሔር ስለሆነ ከዚህ ከተጻፈለት ውጭ እግዚአብሔር እንዲህ ነው ቢባል ስላልሆነ እግዚአብሔርም በተገለጠልን በቃሉ መጠን እያወቅን ልናገለግል እንደሚገባ ከሳሙኤል እንማራለን። ለእናንተም የምናገረው እናንተ ደግማችሁ አንብቡት። ሳሙኤል አንደኛ ሳሙኤል ምዕራፍ 2 እና ምዕራፍ 3 ላይ የሳሙኤል ሂደቱ ምን እንደሚመስል ነገርና በመጨረሻም ወደ ታላቅ አገልጋይነት የተገለጠበት በማየት ሕይወታችሁን በዚህ እንድትቃኙ ላበረታታችሁ እፈልጋለሁ። ለዛሬ የሳሙኤልን ሕይወት በተመለከተ ያዘጋጀሁት ትምህርት ይህንን ይመስል ነበር። በቀጣይ በሌላ ፕሮግራም እስክንገናኝ የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። አሜን።